አርዕስተ ዜና። ኢትዮጵያና ሶማሊያን ለማቀራረብ በቱርክ የተደረገው ውይይት ጉልህ ውጤት ሳያመጣ ተጠናቀቀ። አሰልጣኝ ገመዶ ደዴፎ በሽልማት መልክ የተበረከተላቸውን 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ አልፈልግም ማለታቸው አነጋጋሪ ሆነዋል። ግብጽ የሞቃዲሾ ኤምባሲዋን ዳግም ከፈተች። የሶማሊያው ፕሬዝዳንት ለይፋ የስራ ጉብኝት ካይሮ ገብተዋል። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በኢትዮጵያና በሶማሊያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ለማርገብ ለ2 ቀናት በቱርክ መዲና አንካራ ሲደረግ የነበረው ድርድር ጉልህ ለውጥ ሳያሳይ ተጠናቀቀ። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሊላንድ ጋር የባህር በርን ለማግኘት የሚያስችላትን የመግባቢያ ሰነድ ከፈረመች በኋላ በአዲስ አበባና ሞቃዲሾ መካከል ውጥረት ነግሶ ቆይተዋል። ይህ ስምምነት ኢትዮጵያ የህልውና ጉዳይ የምትለውን የባህር በር ያስገኛላት የተባለ ሲሆን፣ ሶማሊላንድ ደግሞ በምላሹ የሀገር እውቅናን ከኢትዮጵያ ታገኛለች ተብሏል። ሶማሊያ በበኩሏ በኢትዮጵያና በሶማሊላንድ መካከል ሉዓላዊነቴና የግዛት አንድነቴን የሚጥስ ነው ስትል ቆይታለች። ሶማሊያ በበኩሏ የኢትዮጵያና የሶማሊያን ስምምነት ሉዓላዊነቴና የግዛት አንድነቴን የሚጥስ ነው ስትል ቆይታለች። ይህን ተከትሎ የሁለቱም ሀገራት የውጭ ጉዳይ ሚኒስትሮች ለሁለተኛ ዙር ድርድር አንካራ ላይ ተሰብስበው ነበር። በቱርክ የውጭ ጉዳይ ሚኒስትር አደራዳሪነት የተደረገው ንግግር ትላንት ማክሰኞ ነሐሴ 7 ሲጠናቀቅ የሶስቱም ሀገራት ባለስልጣናት በሰጡት መግለጫ ለውጥ ተገኝቷል ብለዋል። እንደቀደመው የአንካራ ድርድር በሁለተኛው ዙር እንዲሁ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ፊት ለፊት አልተገናኙም። ቀጥተኛ ካልሆነ ሁለተኛ ዙር ንግግር በኋላ በተሰጠው ጋዜጣዊ መግለጫ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በዋነኛ መርሆች ላይ መግባባት ተደርሷል ብለዋል። የውጭ ጉዳይ ሚኒስትሩ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 ቀጠሮ መያዙም ተናግረዋል። ሶስተኛ ዙር ድርድር ስንዘጋጅ እየገባን ያለነው መነሳሳት ወደ መጨረሻ መፍትሄ ይወስደናል ብለው ተስፋ እናደርጋለን ብለዋል ሚኒስትሩ። የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ሀገራቸው አሁን ላይ ያለውን ልዩነት የሚፈታና ግንኙነትን የሚያድስ ንግግር ለማድረግ ዝግጁ ናት ብለዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞሊም ቱርክ ሁለቱም ሀገራት ለማደራደር የምታደርገውን ጥረት አድንቀው ሁሉንም ሊያግባባ ከሚችለው ስምምነት ለመድረስ ዝግጁ ነን ብለዋል። ሁለቱ የውጭ ጉዳይ ሚኒስትሮች ወደ አንካራ ከማቅናታቸው በፊት የሀገሪቱ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ከጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ሐሰን ሼክ መሐመድን ከስምምነት በሚደርሱበት ሁኔታ ላይ ነሐሴ 4 አነጋግረዋቸዋል። በቱርክና በሶማሊያ መካከል ያለውን ትብብር አስፈላጊነት አጽንኦት የሰጡት ኤርዶጋን በሶማሊያና በኢትዮጵያ መካከል ያለው ውጥረት ለማርገብ ሀገራቸው ጥረቷን እንደምትቀጥል መናገራቸውን የቱርክ ኮሚዩኒኬሽን ዳይሬክቶሬት በኤክስ ገጹ አስፍሮ ነበር። ቱርክ ከሶማሊያ ጋር እና ከኢትዮጵያ ጋር የጠበቀ ግንኙነት ያላት ሀገር ናት። ቱርክ የሶማሊያ ቅርብ አጋር ስትሆን ትምህርት ቤቶች፣ ሆስፒታሎች እና መሰረተ ልማቶችን ከመገንባት በተጨማሪ ለበርካታ ሶማሊያውያን የትምህርት ዕድል ትሰጣለች። ከወራት በፊትም ቱርክና ሶማሊያ ጉልህ የሚባል ምጣኔ ሀብታዊና ወታደራዊ ስምምነት አድርገው ግዙፍ የቱርክ ጦር መርከብ ወደ ሶማሊያ መላኳ ይታወሳል። የአውሮፓውያኑ 2017 ቱርክ በሞቃዲሾ ትልቁን የባህር ኃይል የጦር ሰፈር ያቋቋመች ሲሆን በዚህ ዓመት ደግሞ ቱርክና ሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት ፈርመዋል። በተመሳሳይ ቱርክና ኢትዮጵያ ወታደራዊና ምጣኔ ሀብታዊ ትስስሮች አላቸው። ኢትዮጵያ ቱርክ ሰራሽ የሆኑ ሰው አልባ አውሮፕላኖች ከሚገዙ ቀዳሚ የአፍሪካ ሀገራት መካከል አንዷ ናት። ከዚህም በተጨማሪ ሁለቱም ሀገራት ከጥቂት ዓመታት በፊት ዝርዝሩ ይፋ ያልሆነ ወታደራዊ ስምምነቶችን ተፈራርመው ነበር። ቱርክ እንዲሁ በሺዎች የሚቆጠሩ ኢትዮጵያውያን ቀጥሮ የሚገኙ በቢሊዮን ዶላር የሚገመት ግዙፍ የኢንዱስትሪ ባለቤት ሀገር ነች። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ አንድ ዓመት የሆነው ግጭት በንግግር ለማስቆም በሚል ዓላማ የተቋቋመ የሰላም ካውንስል እንቅፋቶች እንደገጠሙት አስታወቀ። ከአዲስ አበባና ከአማራ ክልል የተለያዩ ዞኖች የተውጣጡ የማህበረሰብ ክፍሎች ተወካዮችና ተጽዕኖ ፈጣሪዎች የተካተቱበት የሰላም ካውንስሉ ሰኔ 18 በባህር ዳር ከተማ በተካሄደው የሰላም ጉባኤ ላይ ነበር የተቋቋመው። 15 አባላት ያሉት የሰላም ካውንስል በክልሉ ያለውን ግጭት ለማስቆም ለሁለቱ ወገኖች የሰላም ጥሪውን አቅርቦ እንቅስቃሴ ከጀመረ ሁለተኛ ወሩን ሊደፍን በተቃረበው ጊዜ ነው ጥረቱ እንቅፋቶች እንደተጋረጡበት ያሳወቀው። መንግስትና የፋኖ ኃይሎች ያለ ቅድመ ሁኔታ በየትኛውም ቦታ በማንኛውም አደራዳሪ እንዲነጋገሩ ለማስቻል የአመቻችነት ሚና ይዞ የተነሳው ካውንስሉ በአማራ ክልል እርስ በርስ ጦርነት እየተደረገ መሆኑ በመጀመሪያ መግለጫው ገልጾ ነበር። ነገር ግን ሁለቱም ወገኖች ለንግግር እንዲቀመጡ ለማመቻቸት እያደረገ ባለው ጥረት በተለይም የፋኖ አደረጃጀት ወጥ አለመሆኑን ለሚያደርጉት ጥረት ፈተና እንደሆነ የካውንስሉ የህዝብ ግንኙነት ኃላፊ አቶ አያሌው ተሻለ ተናግረዋል። አንዱ አዎንታዊ ምላሽ ሲገኝ ከሌላኛው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ ሌላኛው ደግሞ ተቃራኒ መግለጫ ሲሰጥ ይሰማል ያሉት ኃላፊው ወጥ አደረጃጀት አለመኖሩ የፋኖ ኃይሎች ለድርድር እንዲቀመጡ ለማመቻቸት እንቅፋት ሆኖናል ብለዋል። እስከ ወረዳ ድረስ ባሉ መዋቅሮች የሰላም ካውንስሉ አካል የሆኑ ውይይቶች እንደተደረጉ የጠቀሱ የህዝብ ግንኙነት ኃላፊው ለድርድር ምቹ ሁኔታ እንዲፈጠር ማህበረሰብ እገዛ እንዲያደርግም ተልዕኮ ሰጥተናል ብለዋል። እደራደራለሁ ለማለት ቀርቶ አልደራደርም ለማለት ተቋምና መሪ ያስፈልጋል፣ በጋራ መሆን ያስፈልጋል ሲሉ በክልሉ ያለውን የሰላም ችግር በቶሎ መፍትሄ እንዲያገኝ ለሚያደርጉት ጥረት እንቅፋት የሆነውን ጉዳይ የሚወገድበትን መንገድ አመላክተዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር መንግስታቸው ይፋ ያልሆነ ንግግር ከጀመረ መቆየት አስታውቋል። መንግስት ባለፈው ዓመት በአማራ ክልል የሚገኘውን ልዩ ኃይል ለመበተንና የፋኖ ታጣቂዎችን መሳሪያ ለማስፈታት መወሰንን ተከትሎ ነበር በሁለቱም ኃይሎች መካከል ይፋ የወጣ ግጭት የተቀሰቀሰው። አንድ ዓመት ካስቆጠረው በጦር መሳሪያ የታገዘ ግጭት ጋር በተያያዘ በክልሉ ለ10 ወራት የቆየ አስቸኳይ ጊዜ አዋጅ ተደንግጎ የነበረ ቢሆን ያለውን ግጭት ለመቆጣጠር ሳይቻል አሁን ድረስ አብዛኛው የክልሉ ክፍል ባለመረጋጋት ውስጥ ይገኛል። ይህ ክልሉን ለከባድ ቀውስ የዳረገው ግጭት ተጠናክሮ በተለያዩ አካባቢዎች የየራሳቸው መሪዎች ያሏቸው የፋኖ ቡድኖች ከመንግስት ኃይሎች ጋር እስካሁን የዘለቀ ግጭት ውስጥ ናቸው። በዚህም ሳቢያ በክልሉ ውስጥ ዘርፈ ብዙ ችግሮች መከሰታቸውን ነዋሪዎች ይናገራሉ። የፌዴራል መንግስትና የአማራ ክልል መስተዳድር በተደጋጋሚ ግጭቱን በሰላማዊ መንገድ ለመፍታት ፍላጎት እንዳላቸው ሲገልጹ የቆየ ሲሆን እስካሁን ግን ይህ ነው የሚባል ተጨባጭ ውጤት አልተገኘም። አሰልጣኝ ገመዶ ደደፎ በሽልማት መልክ የተበረከተላቸው 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ማለታቸው አነጋጋሪ ሆኗል። በፓሪስ 2024 ኦሎምፒክ የተሳተፈ የኢትዮጵያ ኦሎምፒክ ልዑክ ቡድን በብሔራዊ ቤተ መንግስት አቀባበልና የራት ግብዣ ተደርጎለታል። ፕሬዚደንት ሳህለወርቅ ዘውዴ በተገኙበት በተካሄደው የአቀባበልና የእውቅና ስነ ስርዓት ላይ ለአትሌቶች፣ አሰልጣኞችና ለተሳታፊዎች እንደየተሳትፏቸውና አበርክቷቸው ከ50 ሺህ ብር እስከ 7 ሚሊዮን ብር የገንዘብ ሽልማት ተሰጥተዋል። በዚህም ስነ ስርዓት ላይ በማራቶን ለኢትዮጵያ ብቸኛ ወርቅ ሜዳሊያ ላስገኙ አትሌት ታምራት ቶላ 7 ሚሊዮን ብርና ወርቅ ኒሻን ሽልማት ተበርክቶለታል። የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁ አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቶላቸዋል። የታምራት ቶላና ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ በስነ ስርዓቱ ላይ የ2 ሚሊዮን ብር ሽልማት የተበረከተላቸው ሲሆን መድረክ ላይ ከቀረቡ በኋላ ሽልማቱን ለመውሰድ ፈቃደኛ ሳይሆን ቀርቷል። አሰልጣኝ ገመዶ ደደፎ በመድረክ ላይ ከመድረክ መሪዎች ማይክሮፎን ተቀብለው ባደረጉት ንግግር ክብርት ፕሬዚዳንታችን፣ እኛ አሰልጣኞች ለረዥም ጊዜ ለፍተናል፣ ለረዥም ጊዜ ትልቅ ነገር አድርገናል፣ ልፋታችንን አይመጥንም ብለዋል። እኔ በጣም የሚያሳዝን ሁኔታ ነው የወርቅና የብር ሜዳሊያ እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርስዎን ካላስከፋው ይህንን ሽልማት መመለስ እፈልጋለሁ፣ የሚመጣውን ሁሉ እቀበላለሁ ብለዋል አሰልጣኙ። ግብጽ የሞቃዲሾ ኤምባሲዋን ዳግም ከፈተች። የሶማሊያው ፕሬዚዳንት ለይፋ የስራ ጉብኝት ካይሮ ገብተዋል። ግብጽ በሶማሊያ ዋና ከተማ ሞቃዲሾ የሚገኘውን ኤምባሲዋን ትላንት ነሐሴ 7 2016 ዓ.ም ዳግም መክፈቷ የግብጽ የውጭ ጉዳይ ሚኒስትር አስታውቋል። የግብጽ መንግስት በግብጽና በሶማሊያ መካከል ያለውን ትብብርና የወንድማማችነት ግንኙነት ለማሳደግ ካለው ፍላጎት አንጻር በሞቃዲሾ የሚገኘው የግብጽ ኤምባሲ ዋና መስሪያ ቤት ዛሬ ተመርቋል ሲልም ነው ሚኒስትሩ መግለጹን ከአህራም ድረገጽ ያገኘነው መረጃ የሚያመላክተው። ይህም በሁለቱም ወንድማማች ህዝቦች መካከል ያለውን ታሪካዊ ግንኙነት ለመደገፍና ለማጠናከር አስፈላጊ እርምጃ ነው ሲልም መግለጹ ዘገባው አካቷል። የኤምባሲው መከፈት ሁለቱም ሀገራት የንግድና የኢኮኖሚ ግንኙነት ከፍ ያደርጋል ሲል ሚኒስትሩ መግለጹን ያስነበበው ድረገጹ በተለይም የግብጽ የአየር መንገድ ከካይሮ ወደ ሞቃዲሾ የቀጥታ በረራ በሐምሌ ወር መጀመሩ ለዚህ ትልቅ አስተዋጽኦ ይኖራል ማለቱን አካቷል። በተመሳሳይ የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ለይፋ የስራ ጉብኝት ካይሮ መግባታቸውን የግብጽ መገናኛ ብዙኃን አስታውቋል። ፕሬዚዳንቱ በካይሮ በሚኖራቸው 2 ቀናት ቆይታ ከፕሬዚደንት አልሲሲ ጋር እንደሚመክሩ የጠቆሙት መገናኛ ብዙኃኑ የሁለቱም ሀገራት ስትራቴጂያዊ ትብብርና ታሪካዊ ግንኙነትን የሚያጠናክሩ ጉዳዮች ዙሪያ ይመክራሉ ብለዋል። የሶማሊላንድ መንግስት ከኢትዮጵያ ጋር የተደረሰውን የመግባቢያ ስምምነት ተግባራዊ ለማድረግ ቁርጠኛ መሆኑን ገለጸ። በሞቃዲሾ አስተዳደርና በኢትዮጵያ መካከል እየተደረገ ያለውን ውይይት በቅርበት ስንከታተል ቆይተናል ያለው የሀርጌሳ መንግስት ስምምነቱን የሚቀለብስ አንዳችም ምክንያት አይኖርም፣ ተግባራዊ እናደርገዋለን ብለዋል። ሶማሊላንድና ኢትዮጵያ መካከል ከወራት በፊት የተፈረመው ስምምነት በተለይም የሞቃዲሾን መንግስት እንዳስቆጣ አይዘነጋም። የሶማሊያ መሪዎች ስምምነቱ የሶማሊያ ሉዓላዊነት የማያከብርና ተቀዶ ሊጣል የሚገባ ነው ይላሉ። ሌሎች ከሶማሊያ ጎን የቆሙ ሀገራትም ስምምነቱ የቀጠናውን ሰላም የሚያደፈርስ ነው ሲሉ ይደመጣሉ። ፈራሚዎቹ ኢትዮጵያና ሶማሊላንድ በበኩላቸው ስምምነቱ የሶማሊያ ሉዓላዊነት ያከበረና የቀጠናውን ልማት የሚያፋጥን ነው ሲሉ ይሞግታሉ። ያም ሆኖ የስምምነቱ ጉዳይ የቀጠናው አብይ አጀንዳ ሆኖ አሁንም ድረስ ዘልቋል። ኢራን የጋዛ ጦርነት ላይ የተኩስ አቁም ስምምነት የሚደረስ ከሆነ በእስራኤል ላይ ሰነዝረዋለሁ ያለችውን የአጸፋ ምላሽ እንደምታጤነው አስታወቀች። የሀገሪቱ የደህንነት ተቋም ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ቴል አቪቭ በኢራን ሉዓላዊ ክልል ውስጥ በመግባት ለፈጸመችው ወንጀል ማካካሻ የተኩስ አቁም ስምምነት ብቻ ነው ብለዋል። የሐማስ የፖሊት ቢሮ ኃላፊ እስማኤል ሀኒያን ግድያን ተከትሎ ቴህራን በአይነቱ ከፍተኛ የተባለ ቀጥተኛ ጥቃት በእስራኤል ላይ እንደምትፈጽም ለሳምንታት ስትዝት ቆይታለች። የደህንነት ባለስልጣኑ ኢራን ከቀጠናው አጋሮቿ ጋር በመሆን ለተፈጸመው ጥፋት ተመጣጣኝ እርምጃ ለመውሰድ በቂ ዝግጅት አድርጋ ማጠናቀቋን አስታውቋል። በነገው ዕለት በኳታር ወይም በግብፅ ሐማስና እስራኤል መካከል የተኩስ አቁም ስምምነት ድርድር ይደረጋል ተብሎ ይጠበቃል። ይሁንና ኢራን የአጸፋ ምላሽ ከመስጠቷ በፊት የድርድሩ ሂደት ምን ያህል ጊዜ እንደምትታገስ በይፋ አላሳወቀችም። የነጩ ቤተ መንግስት ቃል አቀባይ ጆን ኪርባይ በዚህ ሳምንት ኢራን የዛተችውን ጥቃት ልትፈጽም እንደምትችል የደህንነት መረጃዎች ማመለከታቸውን በትላንትናው ዕለት በነበራቸው ጋዜጣዊ መግለጫ ተናግረዋል። አክሎም የአጸፋ ምላሹ የተኩስ አቁም ስምምነት ከመካሄድ ወይም ውጤቱ ከመታወቅ በፊት የሚደረግ ከሆነ የድርድር ሂደቱ ላይ ጥላ እንደሚያጠላ ነው ቃል አቀባዩ የተናገሩት። የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት በበኩላቸው በቴህራንና በቤይሩት የሚገኙ ሁኔታዎች በቅርበት እየተከታተልን ነው፣ ጥቃት ሊሰነዘር የሚችልበት ሁኔታና ኢላማ ላይ ቅድመ ዝግጅት አድርገናል ሲሉ ተደምጠዋል። በቅርብ ሳምንታት በቀጠናው እያየን የመጣውን ውጥረት ለማርገብ አሜሪካ የተለያዩ ዲፕሎማሲያዊ ጥረቶችን በማድረግ ላይ ስትሆን፣ ቱርክን ጨምሮ ሶስት የአካባቢው ሀገራት ቴህራን ውጥረቱን ከሚያባብስ የአጸፋ ምላሽ እንድትታቀብ እንዲያግባቡ ኃላፊነት ሰጥታለች። ሮይተርስ እንደዘገበው ኢራን በዚህ የአጸፋ ምላሽ ማስፈራሪያ የጋዛውን ጦርነት ማስቆም የምትችል ከሆነ ከፍተኛ ድል የሚያጎናጽፍ ነው። ሆኖም ይህ የማይሳካ ከሆነ ቀጠናዊ ግጭት እንዲቀሰቀስ ባትፈልግም በቴል አቪቭ ላይ ጥቃት ከመሰንዘር ወደ ኋላ አትልም። ከዚህም ባለፈ ኢራን በድርድር ሂደት ላይ ቀጥተኛ ባልሆነ መንገድ የጎንዮሽ ስብሰባዎችና ዲፕሎማሲያዊ ጥረቶች ላይ ተሳትፎ እንዲኖራት ትፈልጋለች ብለዋል። በትላንትናው ዕለት አሜሪካ፣ ብሪታንያ፣ ፈረንሳይና ጣሊያን ጥቃት ከመሰንዘር እንድትታቀብ ጥሪ ቢያቀርቡም ቴህራን ጥሪውን ሳትቀበለው ቀርታለች። የሎርድ ሬዚስተንስ አርሚ የቀድሞ የበታች አዛዥ የነበረው ቶማስ ኩዌሎ በሰብአዊነት ላይ ወንጀል ፈጽመዋል ሲል አንድ በዩጋንዳ የሚገኝ ፍርድ ቤት የጥፋተኝነት ውሳኔ አስተላልፈዋል። የሀገሪቱ የመጀመሪያ ነው የተባለው የጦር ወንጀል የፍርድ ሂደት ቶማስ ኩዌሎን 44 ክሶች ቀርበውበት በሁለቱም ጥፋተኛ ብለዋል። ቶማስ ኩዌሎ ለ2 አስርተ ዓመታት በሰሜን ዩጋንዳ በተካሄደ ደም አፋሳሽ አመፅ ወቅት ወንጀሉን ፈጽመዋል በሚል ለዓመታት በእስር ላይ ቆይተዋል። ግድያ፣ አስገድዶ መድፈርን፣ ሰቆቃ፣ ጠለፋና የሀገር ውስጥ ተፈናቃዮችን ሰፈራ ማውደም ጥፋተኛ ከተባሉበት ወንጀሎች ውስጥ እንደሆነ ዳኛው ተናግረዋል። ገና በ12 ዓመቱ በሎርድ ሬዚስተንስ አርሚ ተጠልፎ የተወሰደው ቶማስ ኩዌሎ በተከሰሰባቸው ወንጀሎች ጥፋተኛ አለመሆኑን ተናግረዋል። የበታች አዛዥ እንደነበር የተናገረው ቶማስ ኩዌሎ ከ10 ዓመታት በፊት እንደ አውሮፓውያን አቆጣጠር 2009 የቀጠናው ሀገራት ኃይሎች የሎርድ ሬዚስተንስ አርሚ አማጽያንን በሚያሳድዱበት ወቅት ኮንጎ ዴሞክራሲያዊ ሪፐብሊክ ውስጥ ነበር የተያዘው። እንደ አውሮፓውያን አቆጣጠር በ2011 ለፍርድ ቢቀርብም ለሌሎች ተዋጊዎች የተሰጠው ምህረት ለእርሱም ይገባዋል በሚል የሀገሪቱ ጠቅላይ ፍርድ ቤት በነጻ አሰናብቶት ነበር። ከሳሽ አቃቤ ሕግ ይግባኝ በማለቱ መልሶ ለፍርድ ሊቀርብ በቅተዋል። በፕሬዚዳንቱ ዮዌሪ ሙሴቬኒ ላይ በተደረገው የአመፅ ጦርነት ከ100,000 በላይ ሰዎች ሲሞቱ 60,000 የሚሆኑ አዳጊዎች ደግሞ ተጠልፈዋል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።